قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
الحمد لله وكفى وسلام على عباده الذين اصطفى وبعد። አላህ ስብሓነሁ ወተዓላ ከፈጠራቸው ፍጥረታቶች በጣም እጅግ አነስተኛ የሚባል አካላችን ላይ ያለ ትንሽ ነገር አለች። መዘዟ ግን በጣም ከባድ የሆነ አላ ወህወ እሱ ምንድን ነው? ምላስ ማለት ነው። ይህንን ምላስ በመልካም ነገር መጠቀም አሊያ ደግሞ ከመጥፎ ነገር መቆጠብ ይኖርብናል። መልእክተኛው ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላህ ወልየውም ልአኺር ፈልየቁል ኸይረን አው ሊየስሙት፣ በአላህና በመጨረሻ ቀን የሚያምን መልካምን ይናገር አልያ ግን ዝም ይበል። የሚናገረው ንግግር መልካምን የማያመጣ ወንጀልን የሚያመዝንበት ከሆነ በዚህን ጊዜ ለሱ የሚፈለገው ነገር ምንድን ነው? ምላሱን መቆጠብ ማለት ነው። ወረሱሉ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላል? ወኢነ ረጁላ ለየተከለሙ ቢልከሊማ ላ ዩልቂ ለሃ ባላ ፈሁወ የህዊ ቢሃ ፊ ናሪ አብዓድ ሚን 70 ኸሪፈን ወከማ ቃለ ዐለይሂ ሰላቱ ወሰላም። አንድ ሰው ግምትን ሳይሰጥ አንዲትን ቃል ትንሽ ናት ምን አለባት ብሎ ሰዎችን ለማሳቅ ሊሆን ይችላል ይናገራል። በዚህን ጊዜ በዚች ቃል የተነሳ ጀሃነም ላይ ያኒ 70 ዓመት ወደ ታች የሚምዘገዘግበት እየተምዘገዘገ የሚቀጣበት የሆነ ማለት ነው። ስለዚህ በተቻለ መጠን አላህ አላህ መላሳችንን በመልካም በኸይር ነገር ካልሆነ ዝም ብለን መስደድ የለብንም። አላህ ስብሓነሁ ወተዓላ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። አንድ ሰው አንዲትን ንግግር ትንፍሽ አይልም ከጎንና ከጎን በኩል ያሉ መላይካዎች ቢጽፉበት እንጂ ማለት ነው። ስለዚህ ቀልድም ሆነ የምር ማለት ነው አላህ ስብሓነሁ ወተዓላ እኛ ላይ ጸሐፊዎች አሉብንና እነዛ ጸሐፊዎች ይቆጣጠሩናል በሚል እያንዳንዳችን ንግግራችንን አስተውለን ቆጥበን መናገር ይኖርብናል። ወደ አላህ የሚያቃርብ ከሆነ ተናገረው። ነገር ግን ያ ነገር አላህን የሚያስከፋ ወይም ዱንያም እንዲሁም አኸራ ላይ ጥቅም የሌለው ከሆነ ያንን ነገር እርግፍ አድርገህ ልተው ይገባል። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።